ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ለጠይቆ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በባሕርይ በሕልውና አንድ አምላክ ብዬ አምኜ እግዚአብሔርን ቃል መናገር እጀምራለሁ። ሊቃውንተ ቤተ ክርስቲያን አባቶች፣ ምእመናንና ምእመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንኳን ለዛሬው ለታላቁ በዓል በሰላም አደረሳችሁ አደረሰን። አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚህች ዕለትና ሰዓት አድርሶናልና በረከቱንና ጸጋውን የምናገኝበት፣ የምንከብርበት፣ የምንቀደስበት ዕለት ነውና ክብራችን ሰማያዊ ዘላለማዊ ነውና ለዘላለማዊ ክብር ተጠርተናል። መጠራታችን ደግሞ ልንመለከተው ይገባናል። ዛሬ ሁላችን እንደምናውቀው ሁሉም ሰው ያውቀዋል፣ የታወቀ ታሪክ ነው። እናታችን የቅድስት ድንግል ማርያም የዕርገቷ የትንሣኤዋ በዓል መታሰቢያ ዓመታዊ በዓል ነው። ታሪኩን እንደማታውቁ ለመናገር አይደለም፣ ብዙዎቻችሁ ቆማችኋል። በአጭሩ ነው የማስተላልፈው። ፈለሰት ማርያም በስብሐት ውስተ ሰማያት መላእክት ወሊቃነ መላእክት ወረዱ ለተቀብሎታ። ምንድን ነው ያልኩት? ምንድን ነው ያልኩት? እመቤታችን በክብር አረገች፣ መላእክትም ወርደው ሊቃነ መላእክትም መላእክትም ወርደው ተቀበሏት። አባታችን ብቸኛው አንድ ለእናቱ የሆነው የቤተክርስቲያናችን አባት ሊቅ የዜማ ደራሽ ቅዱስ ያሬድ የተናገረው ቃል ነው። ቤተክርስቲያናችን እጅግ የታደለች እጅግ የከበረች ድንቅ ድንቅ ሊቃውንትን የወለደች፣ ቅዱሳንን የወለደች፣ ሰማዕታትን የወለደች፣ ደናግል መነኮሳትን የወለደች፣ ምንም ያልወለደችው የለም። ያልወለደችው ከሃዲ ብቻ ነው። ኢትዮጵያ ውስጥ ምንፍቅና ይዞ የተነሳ ከጥንት ጀምሮ እስካሁን ድረስ የለም። ምናልባት በስንዴ በምን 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 እየተለከፈ የሚሰበክ ካልሆነ በስተቀር ተነስቶ ክህደት ይዞ የተነሳ የለም በዚች ሀገር ውስጥ። ይሄ ልዩ የሚያደርግ ነገር ስለሆነ ለመመካት ሳይሆን ማንነታችን እንዲህ ነውና ሰው የሆንበት፣ በክብር የምንኖርበት፣ በቅድስና የምንኖርበት ሰው የመሆናችን ምስጢር ነው። በዓል የምናከብረው እንደሌላው የሆነ ነገር ፍለጋ በዓል እያከበርን አይደለም። ልዩ የሆነ ማንነት አለ። ሁልጊዜ እናገረዋለሁ። ልዩ የሆነ ማንነት አለ። በዓል የምናከብረው እንደ ሌሎቹ አይደለም፣ እንደነዚህ አይደለም። ስማቸውን አንጠራም፣ ዝርዝሩንም አንፈልገውም፣ አንጸድቅበትም፣ አንከብርበትም። በዓል የምናከብረው እኛ የተሰጠን ከላይ ስለሆነ ሰዎች በመስማማት የወሰኑት በዓል አይደለም። ይሄ ሰዎች በመስማማት እንዲህ ነው እንዲህ ነው በማለት የተፈጸመ አይደለም። ከመድኃኔዓለም ከኢየሱስ ክርስቶስ የተሰጠ የተፈቀደ የተላለፈ ስለሆነ ብቻ ነው። ከሰማይ በመጣውን ነገር ነው የምናደርገው። ሰማያዊ ሀገር ያለን፣ ሰማያዊ ሀብት ያለን፣ ሰማያዊ ማንነት ያለንንና ምናልባት ረስተነው ሰማያውያን መሆናችን ረስተነው በርስቱ በጉልቱ በጉርብትናው በሹመቱ በስልጣኑ በደሞዙ እንጨቃጨቅ፣ እንካሰስ፣ እንጋደል ይሆናል። እሱ የተጠራንበትን ዓላማ ስለምንረሳ ነው፣ ሌላ ነገር አይደለም። ያን ስለረሳን የጠላት መሳሪያ ስለሆነ ያደረብንን መንፈስ ቅዱስ አርቀን የሌላ ማደሪያ ስለሆነ ሌላ ስለምንቀላውጥ በመንደር የምንቀላውጠው ሌላ ነገር ስላለ እንዲያ እንሆናለን እንጂ የተጠራንና ክርስቲያን የሆንበት ይህ ነው። በሰዎች ፍላጎት፣ በሰዎች ውሳኔ ወይም በእጅ ብልጫ ወይም በተጭበረበረ ካርድ ክርስቲያን የሆነ የለም። እንዲህ አይነት ክርስትና የለም። የሆነው አንድ ነገር ብቻ ነው።
በመድኃኔዓለም በኢየሱስ ክርስቶስ መስቀል ላይ በዋለልን ውለታ ጠፍተን የነበረውን ስለፈለገን፣ ወድቀን የነበረውን ለማንሳት፣ ልጅነት ያልነበረን፣ ርስት ያልነበረን፣ ምንም ያልነበረን፣ ምንም ምንም ያልነበረን ነበርንና ወድቀን እንዳንቀር ባለጸጎች እንድንሆን፣ የከበርን እንድንሆን፣ ሰማያዊ ሀብት ሰማያዊ ርስት ያለን እንድንሆን ያደረገን እርሱ ነው። እርሱን ለማምጣት፣ እርሱን ለማግኘት፣ እርሱ ለመሰቀል ወደዚህ ዓለም መጥቶ የማይዳሰሰው አምላክ እንዲዳሰስ እንዲታይ፣ ዛሬም እንዲዳሰስ በካህናት እጅ ምክንያት የሆነችን ደግሞ ወላዲተ አምላክ እመቤታችን። መቼስ ያለ እመቤታችን የዳነ ሰው የለም፣ የተማረ ሰውም የለም፣ የጸደቀ ሰውም የለም፣ ክብር ያለውም ሰው የለም። ሰው አልሆን ብለን አውሬነት በዝቶብን ወደ አውሬነት የሰው ልጅ ተቀይሮ ለ5500 ዘመን ሰው በአውሬነት እየኖረ ወደ አውሬነት ተቀይሮ ሰው ሆኖ ተፈጥሮ ለምስጋና ተፈጥሮ ለማመስገን ተፈጥሮ ነገር ግን ሌላ ስራ የሚሰራ የነበረውን እመቤታችን ያንን የጠፋውን ሰው አውሬ የነበረውን ሰው ሰው የሆንባት ሰው እንድንሆን ልጅነት ያለን እንድንሆን ክብር ያለን እንድንሆን የሆነ በሷ ነውና ያጣነውን ያገኘንባት፣ የተራቡት የጠገቡባት፣ ሰዎች ባለጸጋ የሆኑባት የከበሩባት እናታችን ቅድስት ድንግል ማርያም ነው። መቼም ለኢትዮጵያውያን እናቶች እና አባቶች የእመቤታችንን ቅድስና ማስረዳት መቼም ለቀባሪ ማርዳት ነው የሚሆነው። የሚሆነውን የሆነውን ነገር ነው የምነግራችሁ፣ የምታውቁትን ነገር ነው እያሳሰብኳችሁ ያለ። ገበሬ በሬው እየሳበ ጅራፍ ያጮሃል። እየሳበ ነው፣ እየሰራ ነው አይደል? ማስጮህ የለመደው ግን ለማሳሰብ ነው። እንደዚያ ነው እኔ የምነግራችሁ፣ እንደማታውቁት አይደለም። እመቤታችንን ሁሉ ሰው ያውቃል። እመቤታችንን ስም ሳይጠራ የሚውል የለም። አልጠራም ቢል እንኳ ተሜ ምን ይለዋል መጥቶ በእንተ ስማ በእንተ ስማ ለማርያም ብሎ ሲጠራ ትዝ ይለውና ትዝ ይላትና ያችን እናት እመቤታችንን ስም የእመቤታችንን ያንን ጸጋ አግኝታ በተማሪው በረከት አግኝታ ያችን እናት ትሄዳለች። ያለ በረከት አይውልም እናቶቻችን። ለዚያ ተማሪ በመስጣት ያ መናኝ ተማሪ ዛሬ ብዙ ክብር ያልተሰጠው ነገ ግን ክብር ያለው፣ ዛሬ ተራ የተባለው ነገ ግን የቤተ ክርስቲያኒቱ ሊቅ የሚሆነው እነዚያ እናቶች ናቸው። እናት የሆኑት ያጠባችው እናትማ ልጄ ተማር ብላ ሰደዋለች። መንኖ ሂዷል። ርቀት ሀገር መጥቷል። ከጫፍ ከትግራይ ወይ ከአድዋ ወይ ከወልቃይት ወይ ደግሞ ከሐረር ተማሪን እንዲህ እንዲሰደድ ነገር ግን ተስፋ እንዲሆነው ሲራብ እንዲጠግብ ሲራብ እንዲጠግብ ሲደክም እንዲበረታ እና ተስፋ ያለው እንዲሆን ምንም ነገር ያላደረገው የወጣ ጎጆ በዛች ቅድስት በሆነች ጎጆ እንደ ወፍ ማለት ይቻላል። ወፍ የምትሰራት የወፍ ቤት ታውቃላችሁ? እንደዚያ ማለት ነው። እንደዚያ ነው የሚኖረው። ያንን ያከበረች እመቤታችን በእርሷ ነው ከብሮ የሚኖረው። በእርሷ ነው ረሃቡን የሚያስታግሰው። ለተራቡት የምታጠግብ ለድሆች መጠጊያ የሆነችው እናታችን ቅድስት ድንግል ማርያም እርሷን ጠርቶ ነው እንዲህ የሚሆነው፣ ሊቅ የሚሆነው፣ ሊቀ ጳጳስ የሚሆነው፣ ጻድቅ የሚሆነው፣ መናኝ የሚሆነው። ያው መነናውን ከልጅነቱ ጀምረዋል። መነና ደርሶ የሚገቡበት ህይወት አይደለም። ዛሬ ሰው የተቸገረው ደርሶ ያው የሚፈልገው ነገር ሲኖር እንደ ክፍት የስራ ቦታ ሰዎች ምንኩስና ውስጥ ዘለው እንገባና እንቸገራለን። ተማሪው ግን በትምህርት ቤት የኖረው ግን ምነናውን ለምዶታል፣ ራቡንም ለምዶታል፣ ችግሩንም ለምዶታል፣ ከዘመን መለየትንም ለምዶታል። ይሄን የለመደ ሰው ሲመንን ሲመነኩስ የተገባ ይሆናል። መኪና ልግዛም አይልም፣ ቤላ ቤት ልስራም አይልም፣ የፖለቲካ ደጋፊም አይሆንም፣ ርዕዮተ ዓለም አራማጅም አይሆንም። ለምን? የቆመበትን ዓላማ ያውቃልና። ሰማያዊ ማንነት ያለው የምድር መልአክ ሰማያዊ ያልሆነ የምድር መልአክ ስጋ የለበሰ መልአክ እንደሆነ ያውቃልና የደናግል መመኪያ እመቤታችን ናትና። ስለዚህ እመቤታችን ሁሉን የምታከብር ሁሉን ከፍ የምታደርግ እናታችን ናትና አምላክን የወለደች ቅድም እንዳልኳችሁ የማይዳሰሰው እንዲዳሰስ፣ የማይታየው እንዲታይ ያ የዓለም መድኃኒት ኢየሱስ ክርስቶስ የወለደች እናታችን ናት። የእሷ ልጆች ነን። ግን የእሷ ልጆች ሆነን የት ነው ያለነው? የት ነው ያለነው? የእመቤታችን ልጆች ነን። ከእርሷ በተገኘው ስጋና ደም ነው የከበርነው። መቼ ስለማይታየን አይመስለን። በ80 ቀንና በ40 ቀን የከበረ ሰማያዊ ማንነት ያለው ከፈጣሪ ጋር የተዋሃደ ማንነት አለን። ልብ በሉ፣ ከፈጣሪ ጋር ፍጡራን ስንሆን ከፈጣሪ ጋር የከበረ ማንነት አለን። በአምስቱ ለባሽ ቀሳውስት ካህናት ከሥላሴ ጋር ከፍ ያለ ማንነት እንዲኖረን ተደርጓል። ይህን ያገኘነው በእናታችን በቅድስት ድንግል ማርያም ነው። የእሷ ልጆች ከሆነ እመቤታችን ርኅሩኅት ናት፣ እርሪት ናት። ለውሻው እንኳን ያዘነች። ሰው ለውሻ አይደለም አሁን ለሰው ያዝናል። ያዝናል። እንደው እዚህ ያለውን ወደ ላይ ያለውን ተውና እኛ አሁን እዚህ ያለን ቤተክርስቲያን ብለን መተናል፣ ማርያም ኪዳነ ምሕረት ብለን መተናል። በእውነት አሁን እንደው ደግነን እዚህ ያለን ደግነን አይበልባችሁና አሁን ሁሉ ሰው ከወደ ኋላ መጥቶ ማን ሞት መጥቶ እንዳደነግጡ ልወስዳችሁ ነው ቢላችሁ መልስ አለን ወይ? ለሞት የሚያበቃ መልስ፣ ለሞት የሚያበቃ መልስ ዝግጁነት አለን ወይ? የድንግል ማርያም ልጅ ብለን አምላክን የወለደች የእሷ ልጆች ሆነን ባዶነት ሊኖረን አይገባም። የዶኪማስን ቤት የሰርግ ቤት የሞላች እናታችን፣ የእኛን ጎደሎ የምትሞላ እናታችን፣ ያ እናት ያለው ልጅ አይራብም ማለት ነው። እናት ያለው ልጅ አይጠማም። ጽድቅን አልተራባችሁም፣ ቸርነትን አልተራብንም፣ ደግነትን አልተራብንም፣ ፍቅርን አልተራብንም። ምን ሆነን? አዚም ተደርጎብናል ወይስ ተውሎብናል? ይሄን ሊሰብር የሚችል ማንነት አለን። ይሄን ሁሉ ማጥፋት የሚችል ከኛ የሚያርቅ ሀብት ቤተክርስቲያን አላት። እና ወንድሞች እናቶቼ፣ አባቶች እናቶች፣ ቸርነት ጎድሏል። ሰምታችኋል? ቸርነት ጎድሏል። ሰላም ጎድሏል። ሰው ሰላም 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 ሰላምን የማይሰብክ በዚህ ምድር የለም፣ ምናልባት ሰይጣን ካልሆነ በስተቀር። ግን ሰላምን የሚሰብከው ሰላማዊ አይደለም። እሱ ራሱ ምንድንስ ኮሚሽን፣ ምንድንስ ኮሚሽን፣ ምንድንስ ጸረ ምንድንስ ይባላል አይደል? ራሱ ጸረ ምንድን ነው። ነገር ግን እሱ ደግሞ እንደዚያ ያስተላልፋል። ሰው እየሰረቀ ሌባ ሊያድን ይችላል። ወዳጄ፣ አገር የሚያፈርስ ሰው አገር የሚያፈርስ ነው ብሎ ሌላው ሊኮንን አይችልም። የቤተ ክርስቲያን ጠላት ቤተ ክርስቲያን ጠላት ነው ብሎ ሌላው ሊኮንን አይችልም። ሌባ ሰው ሌባ ሰው እገሌ ሌባ ነው ማለት አይችልም። እርሱ ራሱ ሌባ ነው። እርሱ ሌባ ነው። ስለዚህ ቸርነት ጎሏል፣ ቸርነት ጎሏል፣ ደግነት ጎሏል፣ ሰላም ጎሏል። ሰላም የሚመጣው በጥሩምባ አይደለም፣ በጭብጫውም አይደለም። ኢትዮጵያ በጭብጫ የከስ ኢትዮጵያ ውስጥ ጭብጫቦ ያሰከረው አያሌ ሰው አለ። ጭብጫቦ ያሰከረው እብድ ያደረገው የሌለውን ባዶውን ማንነት ሙሉ ያደረገው ሲጨበጨብለት የነገሰ የሚመስለው ሀገር የመራ የሚመስለው ቤተክርስቲያንን ያስተዳደረ የሚመስለው አለ። ምንም ሳይመራ ምንም በጭብጫቦ ብቻ። በጭብጫቦ የጸደቀ ሰው የለም። የተወረሰ ሀገርም የለም። የሚፈርስ ግንብም የለም። አገርን የሚሰራው ደግነት ነው። አገርን የሚያቆመው ደግነት ነው። ሰው ደግሞ ለደግነት የተፈጠረ ነው። ታዲያ ለምን ነው ደግ መሆን ያቃተን? ለደግነት ተፈጥረን፣ ለቅድስና ተፈጥረን፣ ለሰላም ተፈጥረን ለምን ጸበኞች ሆነ? ምንድን ነው የጎደለው? ምንድን ነው የሆነ? የሌላውን እንተው ብዬ ነው። የሌላውን እንተውና እስኪ ቤታችን ምንድን ነው የሆነ? ይህ ሁሉ ሰው ደግ ቢሆን ለምን ነው እነዚያን ክፋት ማጥፋት ያቃተን? ግን ደግነት አጥተናል። እና ደጎች ነው፣ ቸሮች ነው። ዓላማ ያላችሁን ወጣቶች ማንም የሚገላችሁ አትሁኑ። ዓላማ ያላችሁ ሁኑ። ለሀገር ለወገን የቆማችሁ ልትሆኑ ይገባል። ጅብ ሊበላችሁ አይገባም። መንገድ ላይ የቆማችሁ መንገድ ዳር ቆማችሁ ስራ ፈጥናችሁ ጅብ ሊበላችሁ አትጠብቁ። እንደዚህ አትሁኑ። ስራ ያላችሁ ሆኑ። እናት አባታችሁን የምትወዱ የምታገለግሉ ቤተ ክርስቲያንን ሙጥኝ ያላችሁ ልትሆኑ ይገባል። የቤተ ክርስቲያንን ማንነት የተረዳ ሰው ሊቅ ይሆናል።
የሀገር መሪ ቢሆን ያምርበታል። ታሪካችን እሱ ነው። ትናንት ክህነት ከምስፍና የምትመራባት ሀገር ነው የነበረችው። ልብ በሉ። ክህነት ከምስፍና ክህነት አላቸው ነገስታቱ፣ እንደገና ደግሞ ሀገር ይመራል። አሁን ክህነትም ምንም ምኑ ልንገራችሁ ተውኩት። ምን ሆነን ነው እኛ ታዲያ ክህነት መያዝ ያቃተን? ለምንድን ነው የተቸገርነው? በሌላ ተጠምደናልና ከዚህ ሁሉ በሽታ ለመዳን ምን አስፈለገን? በዓል ማክበር አስፈለገን፣ ትምህርት አስፈለገን። ለዛ ነው ከፊታችሁ ቆሞ የተለየ ነገር ለመናገር አይደለም። እመቤታችን መላእክት፣ ሊቃነ መላእክት፣ ነቢያት፣ ማንም ያልመጣ የለም። በእመቤታችን እመቤታችን ሲያሳርጉት እመቤታችን ስታርግ ያልመጣ የለም። ምክንያቱም የመላእክት ክብርም ከእመቤታችን በታች ነውና ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል። ለእመቤታችን የማይሰግድ የለም። መልአኩ እንኳ ሲያበስራ እየሰገደ ነበር፣ እየሰገደ ረቂቁ መልአክ ስጋ ያለበሰው መልአክ የራማው መልአክ ቅዱስ ገብርኤል ሲያበስራት እየሰገደ ነበረ። ዛሬ መስገድ ያቃተን ለምንድን ነው? ለምንድን ነው መስገድ ያቃተን? ለቀዳማውያን እመቤቶች እየሰገድን ለአምላክ እናት ለእመቤታችን መስገድ ያቃተው ድንቁርና የተሸፋፈነበት በዚህ ዓለም ትልቁ ድንቁርና ምን እንደሆነ ልንገራችሁ። እግዚአብሔርን አለማወቅና አለመውደድ ብቻ ነው። በቤተ ክርስቲያን አስተምሮ አለመኖር ነው ድንቁርና ማለት። ስለዚህ ከዚህ ልንወጣ ይገባናል። ሰው ጠፍቶ ስለነበረ ሰው እንዲገኝ እመቤታችንን እግዚአብሔር አመጣ አመጣ። የአዳም ልቅሶ የአዳም እንባ እንድትመጣ አደረገ እና የእመቤታችን በዚህ ምድር የኖረችው 64 ዓመት ነው። ነገር ግን ስጋ መልበስ አለና ከዚህ ዓለም ታርፍ ዘንድ የምታርፍበት ጊዜ ደረሰ። ያ 64 ዓመት ሲፈጸም እመቤታችን ከዚህ ዓለም የምታርፍበት ጊዜው ደረሰ እና ከእመቤታችን ጋር የነበሩት ለስብከታቸው መርህ የነበረችው መቼስ ያለ እመቤታችን ቢሰብኩ አያምርም፣ ቢዘምሩም አያምርም፣ መቋሚያ ቢይዙም አያምርም፣ መስቀል ቢይዙም አያምርም። ያለሷ የሆነ ነገር የለምና ሐዋርያት የእመቤታችን ከዚህ ዓለም መለየት እጅግ ሐዘን አጸናባቸው። እናታቸው ናቸው። እናትና እናታቸው ናት። የሁሉ እናት ናትና የአምላክ እናት የሁሉ እናት ናትና የሆነ አካባቢ እናት አለ የሁሉ እናት ናትና በተለየ ደግሞ የዮሐንስ እናት ነበረች። እነኋት እናትህ እናቱ እኮ ነበረችው አይደል እንዴ? ማርያም ትባል ሌላ ማርያም ባውፍሊያ ነበረች እናቱ። ነገር ግን ክርስቶስ በመስቀል ላይ እነኋት እናትህ ነበር ያለው። የእኛም እነኋት እናቱ ተብለ ተሰጠናል። እናታችን ናት፣ የአደራ እናታችን ናት። የምታማልደን አማላጃችን እናታችን ናትና መላእክት የእሷ ከነፍስ ከስጋ መለየት እጅግ አስጨነቃቸው፣ ተጨነቁ። ሐዋርያት ሐዘን ጸንቶባቸዋል። ነገር ግን የሚሆነው ነገር ማድረግ የሚገባቸው ነበሩና እመቤታችንን ገንዘው የታደሉት ሐዋርያት እመቤታችንን ገነዙ። ያ ሐልዮ ነቢብ ገቢር የሌለበት ስጋ አምላክን የያዘ የተሸከመች ማህፀን እመቤታችን ገንዘው እንቀብራለን ሲሉ መቼስ አለመታደል አለ አይደለም። አይሁድ በምቀኝነት የተሾሙት ለምቀኝነት የተፈጠሩ እስኪመስል ድረስ ትናንትና ልጇ ሳያርግ አረግ ሳይነሳ ተነሳው ብሎ ኢየሩሳሌምን አሸበራታል። ያው ዛሬ አሸባሪ ነው፣ ጽንፈኛ ነው፣ እንደዚህ ነው። አትደንግጡ። የነበረ ያለ የሚኖር ነው። እውነትን የሚያሸንፍ በዚህ ምድር ላይ የለም። ለጊዜው መሸፈን ይቻላል። እውነትን ለጊዜው መሸፈን ይቻላል። አዎ ሲወጣ ግን ችግር ነው። የነፍሰ ጡር ሴት መሸፈን አትችልም። ነፍሰ ጡርነት ነው ወይ ተደብቃ ወጥታ ካልጣለችው በስተቀር እንደ ዘመኑ አይቻልም። እየቀደም እየጎላ እየጎላ ይሄዳል። አልጸነስኩም ብትል የለም እንዲህ ብሎ ቁጭ ነው ማለት። እውነትም እንዲህ ነው። ቢደብቁት መውጫ አያጣም። ጢስና አውራት መውጫ አጥቶ አያውቅምና። ነገር ግን አይሁድ ምን አሉ? የለም ልጁ አረግኩ ብሏል። አላረገም፣ አልተነሳም፣ ተነሳው ብሏል። እናቱ ደግሞ ነገ ከተማችን ሀገራችን ልታሸብር አይደለም ኑናዊ እያሉ እንግዲህ የሰው ልጅ ተንኮል፣ የሰው ልጅ ክፋት ይሁን በቃ። ሌላው አለማመን እኮ ሌላ ጉዳይ ነው። አይመኑ ችግር የለም። በእሳት ማቃጠል ምን አስፈለገ? ምን አስፈለገ? እንግዲህ በታሪክ የሰማነው በዓይናችን አየን አይደል? አሁን እመቤታችን አይሁድ እንዴት ያቃጠላሉ አላላችሁም? ልቦናችሁ አይናችሁ አየ በሳት ሲያቃጥሉ አይተን እንዴ? ይኸው ከደጃችን አየነው እኮ፣ በታሪክ የምንሰማውን በአይናችን አየ። ኖላዊ በሳት አሉ። ከዚህ በኋላ አስከሬኗን ለማቃጠል ሰው ከሞተ በኋላ አስከሬን ማቃጠል ከእብደት በላይ እብደት ነው። አይምሮ ማጣት ነው። እውቀት አልባ መሆን ሰው መሆን ነው። ይሄ ነው አውሬነት ማለት። እንዲህ የሚያደርግ አውሬ ነው እንጂ እንደው አውሬ እንኳ የሚበላውን በልቶ ይሄዳል እንጂ ሌላ ነገር አያደርግም። እነርሱ ግን ኖላዊ በሳት በሳት እናቃጥላት አሉ። ሐዋርያት የእነሱን ግርግር ፈርተው ትተው ሸሹ ሸሹ። ሐዋርያት እወደዳለሁ ባይ አለሁ አለሁ ባይ ታውፋንያ የሚባል ሰው ተስቀዳድሞ ሂዶ የአልጋውን ሸንኮር የያዘ ምን ለማድረግ? የአምላክን እናት ስጋ ለማቃጠል። ፈጣሪ እግዚአብሔር ዝም የሚል መስለናል? እኛን የሚታገሰን ደጎች እስከምንሆን እስከምንመለስ ይታገሰናል። እምቢ ካል ቀይ መስመር ካለፍነ ግን አማላጅ የለም፣ ምንም አማላጅ የለም። መጨረሻ ድረስ ታገሰ። ነገር ግን የማይገባ ስራ ሊሰራ ሲል አስከሬን የማይገባ ሊያደርግ ሲል ታውፋንያ ሰይፉን መዞ የእመቤታችንን ማን ነው አስከሬን አቃጥላለሁ ሲል መልአኩ ሰይፉን መዘዘና ምን ሆነ? ተቀጣ። በጎነት አለማድረግ በጎ ስራ አለመስራት ያስቀጣል። በሃይማኖት አለመኖር ያስቀጣል። በማይታይ ሰይፍ ተቀጥቷል። ብዙ ሰው በማይታይ ሰይፍ ተቀጥቷል። በማይታይ ሰይፍ ተቀጥቷል። በደዌ የተቀጣ አለ። ገንዘብ በማጣት የተቀጣ አለ። ትዳሩ በብጥብጥ የሚኖር የተቀጣ ሰው አለ። በብሩ የተቀጣ ሰው አለ። አስራ ምናምን ሺህ ይቀበላል፣ በ10ኛው ቀን ያልቃል። ተቀጥቷል። አልተባረከም። የሚገባውን ለሚገባው አልሰጠም። በሚገባው አላስባረከም። ደሞዛችሁ ካልተባረከ 100,000 ብትቀበሉ ወራት ደርሱ አይደርስም። ይሄ የተጻፈ ስለሆነ ተቀጣ። የማይገባውን ስራ ሰርቷልና ዛሬ የማይገባ ስራ የሚሰራ ይቀጣል፣ ይቀጣል። የቤተ ክርስቲያንን ገንዘብ የሚለቃቅም ካለ ይቀጣል። ታውፋንያንን የቀጣ መልአክ ይቀጣዋል። ምናልባት ለጊዜው ተሸፋፍኖ ምናምን ሊያልፍ ይችላል። ነገር ግን ኋላ ይቀጣል። በስጋው እንኳ ባይቀጣ በነፍሱ ይቀጣል። የቤተ ክርስቲያንን ጉዳይ የመንፈሳዊን ጉዳይ መንካት ካልቻሉ መተው ይቻላል፣ ለራስ አለመጽደቅ ይቻላል። ነገር ግን ሌላው እንዳይጸድቅ ሌላው ደግሞ እንዳያምን ማድረግ ግን ይሄ ሌላ ነገር ነው። ስለዚህ ተቀጣ። በጉቦም የሚሰራ ካለ ይቀጣል። የማይገባ ስራ ካለ ይቀጣል። እጁ ይቆረጣል። ይሄ ማለት በአካል ዛሬ ይቆረጣል ማለት አይደለም። የሚሰጠው ያጣል፣ እንዳልሆነ ይሆናል። ውስጡ ሰላም ያጣል። ታውፋንያ እንዲሆነ ነገር ግን ወዲያውኑ ተቀጣ። አመንኩ አለ። ጥፋቱን አመነ፣ እጁ ተቀጠለለት፣ ዳነ፣ ተፈወሰ። የእመቤታችንን ስጋ መላእክቱ ወስደው በዕፀ ገነት አስቀመጡ፣ በዕፀ ሕይወት ስር አስቀመጡ። እነሱ አልቻሉም። የእነሱ ሴራ ከሸፈ። እናቃጥላለን ብለው ነበረ። እነሱ ክፉ ስራ ሲሰሩ እግዚአብሔር ሌላ ነገር አደረገ። ስጋዋን አሳረገ፣ በገነት በዕፀ ሕይወት ስር አስቀመጠ። ዮሐንስ አየ። እነኋት እናቴ የተባለው ዮሐንስ አየ። 15 ዓመት ከቤቱ የጠበቀ ያገለገለ፣ እናቱን ያገለገለ፣ የአምላክን እናት ያገለገለ ዮሐንስ ንጹሕ ድንግል ተብሎ ቤተክርስቲያን በቅዳሴ የምትመሰክርለት ዮሐንስ አየ። ሐዋርያት ደግሞ ሌሎች አላዩ እና ዮሐንስ አይቶ እኛ ሳናይ መንፈሳዊ ቅናት ቀኑ። አሁን የምታውቁትን ሲተረክላቸው የሰነበተውን ነው እየነገርኳቸው። እሱ አይቶ እኛ ሳናይ ብለው ነሐሴ 1 ጀምረው 14ኛው ቀን ሲደርስ ጌታችን ኢየሱስ ክርስቶስ የእመቤታችንን ስጋ ሁለት ሱባኤ ሲፈጽሙ ሱባኤው ተፈጸመላቸው። ጾሙ። የችግራቸው መፍቻ እመቤታችንን ለማየት መጾም ያስፈልጋል። ማየት ትፈልጋለህ? ማየት ትፈልጋለህ? አይ እንደው ቅድም መጋቢ ሀብታት ብዙ ሲሉ ሰማችኋለሁ። እኔና እመቤታችን እንተዋወቃለን። ወዳጅ የት ነው የምትተዋወቁት? የት ነው የምትተዋወቁት? አንዳንድ ጊዜ ግን እንደው ልካችን ብናውቅ ጥሩ ነው። የት ነው የምንተዋወቀው? በእውነት እኔ ራሱ ብዬም አላውቅም። እንዴት ሆኖ ሊሆን ይችላል? የት እንተዋወቃለን? እኔ ያለው በማይገባ ሁኔታ፣ እርሷ ደግሞ ያለ በመንበረ ጸባዖት። እንዴት ነው? የት ነው የምንተዋወቀው? በስራ ነው ወይስ በምን ነው? ዝም ብለን ደግ ነገር አድርጋልናለች እመቤታችን ታውቋለች ብንል ጥሩ ነበረ። እኔና እመቤታችን እንታወቃለን። የት ቀበሌው እዚያ ምንም አይታወቅም። እንዴት ነው የምንታወቀው? እና ቤተክርስቲያን ነው ወይስ ጾም ነው ምንድን ነው? እና ሐዋርያት ጾሙ ጾሙ ጾማቸውን ለማየት ጾሙ። እመቤታችን ለማየት ነበር የጾሙ። ያንን ዮሐንስ ያየውን ለማየት ጾሙ። ይሄ ነው ክርስትና፣ ይሄ ነው ሃይማኖት፣ መሰረታችን ይሄ ነው። ጾሙ፣ ጾማቸው መልስ አመጣ። ጾመናል፣ መልስ አመጣ። አይ እኛ የጾም ነው ሰዓት እየቆጠርን ነው። ስንት ሰዓት ሆነ፣ ስንት ሰዓት ሆነ፣ ስንት ሰዓት ሆነ እያልን ነው የጾምነው። እስኪደወል እየጠበቅን የለም። እንደው አትሸረፍም እኮ ደቂቃ ካለፈች ወንጀል የገባን ይመስላል። ያቺ የምንበላባት ሰዓት ማለት ነው። እንዲህ ነው ጾማችን። ይሄ ነው መልስ ያላመጣው። እንዴት ናችሁ አትጸድቁም ለማለት አይደለም። አሁን አይናችን ለሚያየው በስጋ ለምናየው መልስ አላመጣም ለማለት ነው እንጂ አያጸድቃችሁም ለማለት አይደለም። ለይቶ ማወቅ ያስፈልጋል። አሁን እንድናይ የምንፈልገውና መንግስተ ሰማያት የምንገባበትን የተለያየ ነው። የምንጾመው የምንጸልየው ዋጋ አለው፣ ተጽፏል። ቀበሌው ካድሬ ምናምን እንዳይመስላችሁ የተጻፈው በሰማይ ነው፣ የማይሰረዝ። የጾመ ሰው ተጽፎለታል። በዚያ በሚገባ ቦታ ተጽፏል፣ ዋጋው ይጠብቀዋል። ግን በዓይናችን እንዳናይ ደግሞ ያለችው ያቺ ክፋት አለች አይደለ? ወንድማችን የምንጠላት፣ እህታችን የምንጠላባት፣ የምናደርጋት ተንኮል እዚህ ውስጥ አዎ፣ እግዚአብሔር ባርካችሁ ብራችሁን ሰጣችኋል። እኔ ግን እምላችሁ ሁልጊዜ እምላችሁ ልባችሁን ስጡ፣ ልባችሁን ስጡ፣ ልባችንን ስጡ። ልባችን ብንሰጥ እውነት እላችኋለሁ በአካለ ስጋ ማየት እንችላለን። ግን ልብ አልሰጠንም። ብራችንን ሰጠናል፣ መልካም ነው። ያው ከፈረሱ ጋር እየቀደመ ቢሆንም ልቦናችን ሳይቀድም ልባችን ሳንሰጥ እየሰጠን ቢሆንም ይቀጥል፣ ቤተክርስቲያን ይሰራበታል፣ ችግር የለም። እናንተም ልቦና ሰጧችሁ፣ ልቦና ሰጥቶን ልባችንን እንሰጥ ደግሞ እግዚአብሔር እድሜ ይሰጠናል። ይኸው ሰጥቶን እየለመነ ልባችሁን ለእግዚአብሔር እንስጥ። ልባችን ንጹሕ ይሁን፣ ተንኮል የሌለበት ልቦና ይኑር። የነገረን ይሄ ነው። እና ሐዋርያት ጾሙ፣ አዩ፣ በቃ ተምኔታቸው ተፈጸመ። የእኛ ተምኔት አልተፈጸመም። ማየት የምንፈልገውን አላየንም። መስማት የማንፈልገውን መስማት ካለ መስማት አልቻልንም። የሞት ዜና መስማት አባ አይፈልግም፣ ግን አልቻለም። የሞት ዜና ስማ፣ የሚተኮሰውን እያልኩ እንዳይመስላችሁ፣ ዝም ብሎ የሚገደለውን ስማ፣ እሱን አይደለም። ይሄን ክፉ ነገር ማየት፣ ክፉ ነገር ማየት ለክርስትና አይገባም። ማድረግ ሌላ ጉዳይ ነው። እንደውም ማየት መስማት ራሱ ጆሯችሁን አትስሙ በጎ ክፉ ነገር፣ ክፉ ነገር ሰምታችሁ አልሰማንም በሉ፣ አይታችሁም አላየንም በሉ ነው የሚለንና ያን እንዳንሰማ እመቤታችን በምልጃዋ ትጠብቀን። ሐዋርያት ተምኔታቸው ተፈጸመ፣ ተምኔታቸው ተፈጸመ። 14 አምጥቶ ሰጣቸው። በ16ኛው ቀን በሶስተኛው ቀን ተነሳች። ከመ ትንሣኤ ወልዳ ነውና በሶስተኛው ቀን ተነስታ አረገች። ሐዋርያት ስጋዋን በጥር ነው እንግዲህ ሞት፣ ነሐሴ መቃብር ነው ሰጣቸው፣ ቀበሩ። ዓይናቸው አየ፣ ተባረኩ፣ በረከት አገኙ። ቀብረው ወደ ቤታቸው ሄዱ። ነገር ግን በሀገረ ስብከቱ ያልነበረ፣ ሀገረ ስብከት ዛሬ የመጣ እንዳይመስላችሁ፣ በሀገረ ስብከቱ ያልነበረ አንድ ሐዋርያ ነበረ፣ ቶማስ። በደመና ተጭኖ ሲመጣ እመቤታችን ስታርግ መንገድ ላይ ተገናኙ። በመኪና አሁን መኪናም የለም እንደው አሁን ሀገረ ስብከት ማን ይመጣል? ይኸው እዚች ያለውን እንኳን በግድ አሁን ሊዘጋ ነው እንዲህ እያለ እየተንቀጠቀጥን እየፈራን ነው። ከፍርሃት የሚያድን አምላክ ግን አለ፣ እንዳትጨነቁ። ቶማስ ተጭኖ መጣ። እመቤታችን ስታርግ አገኘ። እመቤት አይደለችም አሰግድላትም አሉ። ወፈቀደ ይደቅም ደመናሁ። እንዴት ቀድሞ ጌታ ትንሣኤ ሳላይ ቀረው፣ አሁን ደግሞ የእሷን ትንሣኤ ሳላይ ብሎ ሲበዛበት፣ አይ ቶማስ አንተ ብቻ ነህ ዕርገትን ያየህ ትንሣኤን ያየህ አንተ ነህ፣ እሱ አላየውም። ይሄን ለበረከት ሐዋርያት የገነዙበትን መግነዝ ይዞ መጽሐፈ ኪዳንን ይዞ ቶማስ ወደዚህ ምድር መጣ። ከሐዋርያት መካከል ሐዋርያት ተሰብስበዋል። የእመቤታችን ነገር እንዴት ሆነ አላቸው። ሰጥቶን ቀበርናት አሉት። ሞት በጥር ነሐሴ መቃብር እንዴት ሊሆን ይችላል? አዎ በሰው ሰውኛ በሳይንስ አይሆንም። በሳይንስ በሰው ሰውኛ አይሆንም። በሰው ፈጠራም አይሆንም። በእግዚአብሔር ሁሉ ይቻላል። አዎ አሉት። እንዴት ሊሆን ይችላል? አንተ ሁልጊዜ መጠራጠር ልማድ ነው። ቀድሞ ተጠራጥረህ ተጎዳ፣ አሁን ደግሞ ብሎ ወነሥአ ምክራዮ ይላል ቅዱስ ጴጥሮስ። መንፈሳዊ ነገር ችኩል ነውና ለፓትርያርክ እንዲሆን ያበቃውም ይሄ ነው። ለመንፈሳዊ ነገር ይቸኩል ነበር። መንፈሳዊ ስራ ለመስራት ይቸኩል ነበርና መቆፈሪያውን ይዞ ያን መቃብር ጌቴሴማኒ ሲቆፍር የለም፣ የእመቤታችንን ስጋ የሚችል መሬት የለማ፣ ቅዱስ ነው። አየህ፣ ቅዱስ ነው። ለዚህ ነው ያንን የሚሸከም ስላልሆነ የማይስማማ ስለሆነ የኛ ያው ይስማማል ይስማማል፣ ክፋታችን ምናምኑ ስለሆነ እዚያው ይስማማል። ምክንያቱም አፈሩ ጥሩ ሽታ የለው፣ እኛም ስንሞት ጥሩ ሽታ የለንም፣ በጎ ማግባር የለንምና። ያው የፈረንጅ አበባ ታውቃላችሁ መቼም አሁን ዘመናችን የሚሸት አበባ የለም። የፈረንጅ አበባ መልኩ ሲያምር እንዲህ ስታደርጉ ሽታ የለም። ሰው ብሎ በዝቷል። አለባበሱም ያማረ ነው፣ ከረባት አደራረጉም ያማረ ነው። መልካም ስራ ግን የለም። መዓዛ የለውም። መዓዛ ሽታ የለውም። መንፈሳዊ መዓዛነት የለውም። የሰው መዓዛነት የለውም። ያ ስጋ የማይችል ስለሆነ መሬትን የእመቤታችንን ስጋ እነሆ አርጓል። ለዚያ ነው ፈለሰት ማርያም በስብሐት አረገች። መላእክት እያመሰገኗት፣ ሊቃነ መላእክትም እያመሰገኗት፣ ዳዊት በገና እየደረደረ መስንቆን እየመታ ሁሉም ተገኝተው እመቤታችን ሐዋርያት እያጠኑ እመቤታችን አረገች። እና ዛሬ ያረገችበትን ዕለት የምናከብር ሐዋርያት የእሱን ማየት አይቶ ቶማስ አይቶ አንቀርብ ብለው እንደገና ደግሞ ጾሙ። አሁንም የመፍትሄ መፈለጊያ የችግር መፈለጊያ ጾም ነው። ጾም አሁንም በዓመቱ ጾሙ። ሁለቱም ሱባኤ ጨርሰው ሶስተኛው ሲጀምሩ በ15ኛው ቀን ሐዋርያትን ሰብስቦ ከምድር ከፍ አድርጎ እመቤታችንን እንደ መንበር አድርጎ ጌታችን ኢየሱስ ክርስቶስ እንደ ሥራየ ቄስ ዛሬ ሥራየ ቄስ ሆኖ እንደሚቀድሰው ካህን ሆኖ እመቤታችን ሐዋርያት ዙሪያውን እንደዚህ እንደከበባችሁ ሐዋርያት ዙሪያውን ከቦ ቅዳሴ ቀድሶ ኢየሱስ ክርስቶስ ቀድሶ ሐዋርያት ቆርቦ ተገለጭላቸው አለ። ተገለጠችላቸው ለሐዋርያት በእውነት ጾመዋልና በእውነት አገልግለዋልና እመቤታችን ተገለጠችላቸው። ተገልጣም እንዲህ አለቻቸው፣ ልጆቼ ሐዋርያት የኔን መነሳት ማድረግ አስተምሩ። በዚህች ዕለት በነሐሴ 16 ሥጋውን ደሙን የተቀበለ ይጠቀማል፣ ይከብራል፣ እነሆ ሞትን አያይም የዘላለም ክብር ይወርሳል ብላቸው አረገች። እመቤታችን አረገች፣ ሥጋዋም አረገ። እኔ የእመቤታችንን ዕርገት እየነገርኳችሁ መቶ አይደለም የምንፈልገው። እኛ ከየት ነው መፍለስ ያለብን? ከክፉ ነገር እንውጣ ልላችሁ እፈልጋለሁ። ከክፉ ነገር እናርግ፣ ከክፉ ነገር እንነሳ። የእሷ ማረገች አለቀ። ምን አለው ሌላ ነገር የለም። እኛ በረከት አግኝተናል። አዎ እንባረካለን፣ እንከብራለን፣ ተቀድሰናል። ነገር ግን እኛ ደግሞ ሳንሞት ከየት ነው መለየት ያለብን? ከየት ነው መነሳት ያለብን? ከክፉ ስራ መነሳት አለብን። ትንሣኤ ያስፈልገናል። ቅድስና ያለው ትንሣኤ፣ ህብረት ያለው ትንሣኤ፣ የመተባበር ትንሣኤ፣ በሃይማኖት የመጽናት ትንሣኤ። እባካችሁ መወነጃጀሉን ተውት። ወንዝ አምላኪዎችም ተው። ወንዝ የምታመልኩ፣ ጎጥን የምታመልኩ፣ የምታቀነቅኑ ለሰማይም ለምድርም የማይመች ነገር ነውና ተው እላለሁ። ከዚህ እንውጣ። ከዚያ ውጭ የሚያሸንፍ የለም። አንድ መሆን ያስፈልጋል። የተነገረን የተሰበከልን ይሄ ነው። ስለዚህ ከዚህ መለየት ያስፈልጋል። ከክፉ ነገር እንለይ፣ ከኃጢአት እንለይ፣ ብዙ ከማግባትም እንለይ፣ በጉቦ ከመቅጠርም እንለይ፣ በጎጥ ከመጠርም እንለይ፣ በጃምቦ በመወጃጀል በመገባበዝ የምንሰራውን ስራ እንቶ ይልቁንስ በጎ ስራ ለመስራት እንመካከርበት እንጂ ማን ጎደለ፣ ማን ችግር ገጠመው፣ ማን እንዲህ ነው እንባባል። ይሄ ነው የእመቤታችን ዕርገት የሚያስተምረን። ሰው የሚያምላክ እናት አይደል? ብታረግ ምን ይደንቃል? ሌላው ሳረጉ እንኳን እሷ ምንም የሌለባት ብታረግ ድንቅ እኮ አይደለም። ነገር ግን እኛ እናርግ ዘንድ ነገረችን። ታርጋላችሁ ልጆቼ አለች፣ እናንተም ትነሳላችሁ። አዎ አማን በአማን የማይነሳ ማንም የለም። ወደድንም ጠላንም እንነሳለን። ጽድቅ ሰራንም አልሰራንም እንነሳለን። ለጽድቅ እንነሳ፣ ለእውነት እንነሳ፣ ለሰላም እንነሳ፣ በእውነት እንኖር። ትዳራችን የተባረከ እንዲሆን በጎ ነገር ይኑረን፣ በበጎ ነገር እንኑር። የቤተ መንግስት ፍርፋሬ ቀማሾች ግን አንሆን፣ እንጠፋለንና። ስብሐት ለእግዚአብሔር።